እንነሳለን። አንዳንድ ጊዜ ደግሞ ከጊዮርጊስ ተነስተን ሁሉ እንሄዳለን። ይሄን አስፋልቱን እስከ ሱሉልታ አስፋልት ስንሰራ ከጊዮርጊስ ተነስተን ሱሉልታ፣ አሁን ዛሬ ወደዛ እየሄዳችሁ አይደለም? እስከዛ ድረስ ታልፉታላችሁ። እሺ፣ ዛሬ እንግዲህ ካሁን ብዙ ነገር እዚህ አሁን ጉለሌ እጽዋት ማነው? ጉለሌ ምንድን ነው?
እጽዋት ማዕከል።
እጽዋት ማዕከል አዎ። ብዙ እጽዋቶች አሉ አይደለ? ኢትዮጵያ ውስጥ ብዙ ነገር ታወታላችሁ። የተለያዩ ሀገር በቀል ዛፎች አሉበት። ያው ከድሮ ጀምሮ ይሄ መቼስ በጣም የሚቀዘቅዝ ቦታ፣ ብዙ ዝናብ ያለው ከፍተኛ ቦታ ነው። እኔ ግን ዛሬ ስለሱ በኋላ እናንተ ዞራችሁ ታውታላችሁ። እኔ ግን ዛሬ ሁለት ሶስት ነገር እንደ ኃይሌ ከኔ የምትፈልጉት ነገር ይኖራል አይደለም? አዎ፣ ከኔ የምትፈልጉት አንደኛ ልጅነቴ ምን እንደሚመስል ማወቅ አለባችሁ አይደለ? በእናንተ እድሜ ሲሆን በሱ በትንሹ ልጅ እድሜ ከዛ ጀምሮ ከገጠር የመጡ ልጆች አሉ። ያው አብዛኛው ገጠር ነሽ እ? የት? እ? ገጠር ጎበዝ ልጅ። አዎ፣ ገጠር እንግዲህ ያው አይተሻል አይደል? ከብቶቹን አይተሻል፣ ላሞቹን፣ በጎቹን ምናምን። እኔ ልጆች የተወለድኩት አሰላ የምትባል ከተማ ላይ ከእሷ 10 ኪሎ ሜትር ወጣ ብዬ ነው። 3 አመት ከምናምን፣ 3 አመት ሲሆነኝ ያንን 10 ኪሎ ሜትር እየተመላለስኩ ነው ትምህርት የተማርኩት። 10 ኪሎ ሜትር በቀን እንግዲህ ከ20 ኪሎ ሜትር መመላለስ ማለት ነው። እናንተ አሁን ሁለቱንም ሶስቱንም ኪሎ ሜትር ምንድን ነው የምታደርጉ? መኪና ወይ ታክሲ ምናምን እነማሚ ይወስዳሉ አይደለ? ጥሩ ነው። ይሄ በድል ነው። አሁን ዘመኑ ስለተቀየረ ነው። እንግዲህ ከዛ ነው የተማርኩኝ። ከትምህርት ቤት ስመለስ ጠዋት ትምህርት ቤት ከተማርኩ ከሰዓት የት ነኝ? ቤተሰብ አግዛለሁ፣ ከብት አግዳለሁ። ትንንሽ በሆንኩ ጊዜ ከብት አግዳለሁ። ከዛ ደግሞ እያደግኩ ስመጣ በእርሻ ጊዜ እርሻ፣ በአረም ጊዜ አረም፣ በአጨዳና ደግሞ ምርት ስብሰባ ጊዜ ደግሞ ምርት እየሰበሰብኩ እስከ ስንተኛ ክፍል፣ 12ኛ ክፍል እስክጨርስ ይሄንን አድርጌያለሁ። ከዛ በኋላ እርግጥ ነው ያው ዘጠነኛ ክፍል ሆኜ ነው ሩጫን የጀመርኩት። እንግዲህ ሩጫ ጀምሬ ከዘጠነኛ ክፍል ጀምሬ የመጀመሪያ 1500 ሜትር ተሳተፍኩ። ምናልባት ወደ ሙዚየም ስትሄዱ የምታዩት ነገር እና ለእናንተ የሚጠቅማችሁ ነገር እንደ ልጅነት እኔ ከመጀመሪያው ስነሳ ምንድን ነው መሰላችሁ ምለው፣ እከሌ ማነው ሁለተኛ ነኝ ሶስተኛ ነኝ ብዬ አልነሳም፣ አንደኛ ነኝ ነው ብዬ የምነሳው። አሁን እዛ ሄዳችሁ ስታዩ እዛ እኔ ሜዳሊያ እንትኔ ውስጥ ሙዚየም ውስጥ ልክ አዲስ አበባ ስመጣ እንግዲህ ሩጫን እንደጀመርኩ ነው የምላችሁ። ገና ዘጠነኛ ክፍል ሆኜ ሩጫን ስጀምር በቃ እኔ አንደኛ መውጣት አለብኝ ብዬ ነው። ከትልልቆቹም ሰዎች ድፍረት ነው አይደለም? ከትልልቆቹም ሰዎች በቃ አንደኛ እኔ ነኝ እና ምን ሆነ? አንደኛ ወጣሁ። ለምን መሰላችሁ? በቃ ውስጤን የማሳምንበት ስለነበረ ነው። አዲስ አበባ ስመጣ ምን አደረኩ መሰላችሁ? አንድ ውድድር ነበረ። ወንድሜ፣ ታላቅ ወንድሜ ሯጭ ነው። ከዛ የኔ መሮጫ ቁጥር የሆነ ቁጥር ሰጡኝ። አይ የኔማ መሮጫ መወዳደሪያ መሆን ያለበት ምንድን ነው? አንድ ቁጥር ነው። ለምን ቢባል እኔ አንደኛ ነኝ ብዬ ነው። ከዛ ቁጥሯን በ A4 size የሚባለው ይሄ አሁን ወረቀት፣ ነጭ ወረቀት አይታችሁታል አይደለ? በጣም ቆንጆ አድርጌ ባስደግፌ በ print የተሰራችዋን አንድ ቁጥር ብቻ ፈልጌ አንድ ቁጥር አድርጌ ለጥፌ ይኸው እኔ አንደኛ ነኝ ብዬ አሁን ለማስታወሻ ታወታላችሁ። አንደኛ ነኝ፣ በቃ አንደኛ ነኝ። አሁን ወንድሜ በዛ ጊዜ ዝም ብለህ አንተ ገና ምናምን እንትን ሳትል ይላል። No፣ ራስህ ጉዳይ፣ አንተ ከፈለክ ሁለተኛ ውጣ አለ። ታላቅ ወንድሜ ነው፣ እሱ ነው ዋና ሯጭ። ትልቁ ሯጭ እኮ እሱ ነው፣ ማራቶን የሚሮጥ። በአጋጣሚ እኔ ግን ተወዳድሬ ስንተኛ በወጣ ጥሩ ይመስላችኋል? አልወጣሁም። 10 ኪሎ ሜትር ልወዳደር መጣሁ አዲስ አበባ ውስጥ። Guess what happened? 10 ኪሎ ሜትር የለም ተባለ፣ ማራቶን ብቻ ነው ያለው። 42 ኪሎ ሜትር፣ 42 ኪሎ ሜትር። I was preparing for 10። እኔ በጣም young ነኛ፣ ገና 15 ዓመቴ ነው። በ15 ዓመት ማራቶን 42 ኪሎ ሜትር አይሮጥም። 10 ኪሎ ሜትር፣ 10 ኪሎ ሜትር የለም ሲሉኝ በቃ ማራቶንም ቢሆን ሮጬ እሄዳለሁ አልኩ። And then guess what happened? I finished the marathon። በቃ ጨረስኩት። 99ኛ ነው የወጣሁት። 99፣ 99ኛ።
All my feet በቃ wounded, blood በ blood ነው። አስቡት። This Adidas ጫማ, I wish just this shoes ቢኖር ኖሮ ምናልባት አሻሽል ነበር። የእኔ ሸራ ጫማ የላችሁም እዚህ። ያ ሸራ ጫማው ገና 2 ኪሎ ሜትር ማያስኬድ፣ ገና 42 ኪሎ ሜትር እንደዚህ እንትን ሆኜ you know what happened? Because ካሰላ እዚህ ድረስ 11 ብር ከፍዬ ስለመጣሁ ደርሶ መልስ I don't wanna lose፣ በቃ መወዳደር አለብኝ። 99ኛ then በቃ ወደ ቤቴ ወደ አሰላ ሲመልሱኝ I couldn't walk ምንም። በቃ decision ምንድነው በአእምሮ በቃ ሩጫ if the running like this ምናምን let me በቃ ብዬ በቃ እንትና ሳምንት ብቻ ነው የፈጀብኝ። በአንድ ሳምንት ውስጥ ምን እንደሆነ ታውቃላችሁ? ያ በቃ መሄድ ሁሉ ያቃተኝ እየዳነ ሲመጣ ወዴት? ወደ ሩጫ ነው። ወደ ሩጫ 99ኛ ወጣሁ በቃ ብዬ ልተው። ምክንያቱም ደግሞ first of all event ኤ field አልነበረም በወቅቱ፣ ግን ትልቅ lesson ነበረ የኔ በልጅነት lesson። እናንተም አሁን አንዳንድ ጊዜ don't never እንትን አትበሉ። Fail አደረግኩ፣ ወደቅኩ፣ ዛሬ ትምህርት እንትን አለብኝ ብላችሁ ትምህርት ይሆናችኋል። እሺ፣ ዛሬ አሁን ይሄ ሁሉ 400 በዓለም ላይ እና በሀገር ውስጥ ወደ 400 ጊዜ ሩጫ ሮጬ በአብዛኛው አሸነፍኩት ውድድር መነሻው አይታችኋል። ወድቆ ምን መነሳት ሁልጊዜ አሁንም target የሱ ነው፣ አንደኛ መውጣት ነው። Then what happened? በዛው አመት ሁለተኛ ወጥቼ ኢትዮጵያን ወክዬ ወዴት ሄድኩ? ወደ የመጀመሪያ ጊዜ ወደ እንትን ወደ Europe ቤልጅየም ሄድኩ። ገብቷችኋል አይደለ? ባቆምስ ኖሮ 99 በቃ እግሬ ሁሉ ተበላሽቷል። ለምን በቃ ሩጫ ጥሩ አይደለም ብዬ ባቆም አያችሁት አይደለ? ይሄ ሁሉ አይኖርም ነበር። አንዳንድ ጊዜ ይኸውላችሁ በህይወት በልጅነታችሁ ብዙ ነገር አሁን for example እኔ ልንገራችሁና እናንተ አሁን አንዳንዴ prepared የምትሆኑት ነገር አለ በአይምሯችሁ ሁል ጊዜ ዝግጁ የምትሆኑበት። በቃ ህፃን ብቻ አይደላችሁ። አሁን ሆኑ ትልቅ ናችሁ እናንተ። እኔ ሳያችሁ ትልቅ ናችሁ ልጆች። ራሳችሁን ትልቅ አድርገህ ትልቅ ነህ አይደል baby? አዎ ትልቅ። ግን ያው ትልቅ ስትሆን ዛሬ ቤት ስትወጣ አልጋህን አንጥፈህ መጥተሃል?
አይ።
አላነጠፍከውም፣ ተውከው። በሚቀጥለው ግን ሳታነጥፍ እንዳትወጣ። አንዴ ለመሰላችሁ ሁል ጊዜ ራሳችሁ እኔ from the beginning ከ7 ዓመቴ ጀምሮ ወይንም ደግሞ ከ5 ዓመቴ ጀምሮ ራሴን በራሴ ነው የማስበው። ማንም እንትን እንዲልልኝ አልፈልግም። ለምሳሌ ያህል ልብሴን ራሴ ሰፋለው። የሚሳፍ ቁምጣ ነው። ቁምጣ ታውቃላችሁ? ቁምጣ ገጠር በቁምጣ ቁምጣ ነው የሚባለው፣ short ነው የሚባለው። አሁን እናንተ ደግሞ ዛሬ ለመዘነጥ ታረጉታላችሁ። አንዳንድ እኛ ጋር ለመዘነጥ ሳይሆን afford የምናደርገው ስለሆነ ነው። እኔው ራሴ ነኝ የምሰፋት። እንደውም later ማነው ከዛ ትንሽ ስምንትና ዘጠነኛ ዓመት ሲሞላኝ በራሴ ነበረ የምገዛት። ማለት እንዴት አድርጌ መሰላችሁ የምገዛው? ከብት ሳግድ ጥቃቅን መጥረጊያ ታውቃላችሁ አይደለም? መጥረጊያ የሚጠረግበት መሬት እሱን ከግቻ እንትን እያልኩ እያጨድኩ እሱን እየሸጥኩ፣ ጭድ ደግሞ አለ። ጭድ ማለት ከጤፍ ምርት የሚተርፍ አለ አይደለም? ከተማ እየወሰድኩኝ ለከብት በመሬት እንትን ማነው ቤት ለሚሰሩ ጭቃ ለሚያቦኩ 1 ብር ከ50 ይሸጣል። አንድ አህያ ጭነት ታውቃላችሁ አይደል? ጭድን የሚያውቅ ስንት ነው? ጭድ ማለት የጤፍ ተመርቶ አይደለ? እሱ ለጭቃ ለመምረግ ለቤት አንደኛ ነው። እሱን እሸጣለሁ ከአባቴ እያስፈቀድኩ ነው ማለት ነው። እና by the age of 12 እኔ ልንገራችሁና የራሴ እንትን እችል ነበር። አሁንም ማለት ሁሉ ወጪ የትምህርት ቤቴን የምናምን of course 12 13 ዓመት ሲሆነኝ ጫማ ሁሉ መግዛት ጀመርኩ። የለኝም ነበር ጫማ። በረባርሶ በረባርሶም አታውቁም እናንተ ግድ የለም። በረባርሶ አሳያችኋለሁ። በረባርሶ ማለት ምንድን ነው? ሰንዳይ ነው የምትሉት አይደለ? ነጠላ ጫማ።
በመኪና ጎማ የሚሰራ።
አይደለም። እሱ ነጠላ ጫማማ በጣም comfortable ነው። በረባርሶ በጎማ ነው የሚሰራው። በመኪና ጎማ tire ነው የሚሰራው።
መጫኛና ጎማ።
በመጫኛ ጎበዝ፣ እሱ አድርጓል ማለት እና ሁል ጊዜ የውላችሁ ልጆች እንደ አሁን ልጅነታችሁ የምነግራችሁ self እንትናችሁ ሁልጊዜ የራሳችሁን እንትን ራሳችሁ ማድረግ ቻሉ።
አዎ እንዴ።
ራሳችሁ በቃ ደብተር አንድ ሰው እናታችሁ ወይ አባት ቤት ውስጥ በቃ let me hold ይላል። እኔ I just እኔ ራሴ ይዘዋለሁ ልብስ እንትኔ ደብተሬን ሻንጣ ቦርሳዬን ማለት ነው ያለባችሁ። ማንንም help አትፈልጉ። ቤቢሾን አልጋህን አንጥፈሃል ስለው አላነጠፍኩም አለ። Don't ራሳችሁ የሚታጠብ ነገር ምናልባት ትልልቅ ልብስ ላታጥቡ ትችላላችሁ። ትንንሽ ልብሱን ግን ራሳችሁ ማጠብ ለምን እንደሆነ ልንገራችሁ ልጆች፣ በህይወታችሁ ከዚህ ጋር አብሯችሁ ያድግ ያድግና ትልቅ እስክትሆኑ ድረስ በቃ productive እንትን እየሆናችሁ ነው የምትመጡት። በቃ በራሴ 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 የምትሉት ነገር እኔ ራሴ እችላለሁ፣ ራሴ እንትን አደርጋለሁ። ከዛ ምንድን ነው እያደጋችሁ ነው የምትመጡት። ሌላ ግን ልጆች ከአሁን ከዚህ እድሜያችሁ ጀምሮ ሁልጊዜ ውሸት መናገር ጥሩ አይደለም፣ አይደለም? እውነት ነው መናገር ያለበት። ለጓደኛ፣ ለእናት፣ ለአባት፣ ለእህት፣ ለወንድም በሙሉ እውነት ነው። Why that? ለምን ያስፈልጋቸዋል? ለምንድን ነው እስቲ በቤት አይ አዎ እሱ አንዱ ነገር እንግዲህ መቼስ ያው በሃይማኖቱ ከተመጣ ሃይማኖቱ ምንድን ነው የሚመስላችሁ? ሁሉ ነገር መሆን አለበት። ግን እውነት መናገር ለራሳችሁ ነው የሚጠቅማችሁ። ለምን እንደሆነ ታውቃላችሁ? ሁል ጊዜ you can lie no thousand። አሁን እሱ ሁላችሁንም ሊዋሻችሁ ወይንም ሊሸውዳችሁ ይችላል አይደል? ራሱን ግን አይሸውድም። Can he አንድ ነገር ነግሯችሁ በዚህ ጋር እኮ አያችሁት፣ እናንተ አላያችሁትም። እኔ ቀና ስል የሆነ እንትን በሮ አለፈ አውሮፕላን ይላል። አዎ እሱ አይቷል ብላችሁ ትላላችሁ። እሱ ግን አውሮፕላኑን እንዳላየው አውቋል። ለእናንተ ግን ምን confuse አድርጓችኋል። አታለልኩ ብሎ ሊሄድ ይችላል። ይሄ ነገር ይጠራቀም ይጠራቀምና ወደፊት ምን ይሆንባችኋል መሰላችሁ? At the end of the day ራሳችሁ ምን ትሆናላችሁ መሰላችሁ? Lose ታረጋችሁ። በቃ መዋሸት፣ ማታለል መጨረሻ ማንን ነው? ራስን መዋሸትና ራስን ማታለል ጀምራል። ስለዚህ ነው አንዳንድ ጊዜ በልጅነታችን ብዙ የምንሸውዳቸው ነገሮች አሉ አይደለ? ቤት ውስጥ፣ ትምህርት ቤት ውስጥ ምናምን። አንድ funny ነገር ልንገራችሁ። እኔ ድሮ እስካሁን እንግዲህ ሁለተኛ ክፍል ሆኜ አንድ mistake ብዬ ነው የምለው። Mistake ግን የሚያስቅ ነገር ነው ልንገራችሁ። አንድ እኔ ጋር አጠገብ የሚቀመጥ ከተማ ልጅ ነው፣ እኔ ገጠር ልጅ ነኝና ልጁ ቀዥቃዣ ነው፣ ፈጣን ነው። እና አስተማሪያችን 10 ጥያቄ ሰጠን። True or false፣ ውሸትና እውነት ውሸት የሚል ጥያቄ ታውቃላችሁ አይደል? እና ልጁ ተንቀጭቅጮ ሄደና አሳረመ። አሳርሞ 3 ከ10 አገኘ። እና 3 ከ10 አገኘና please አስኮርጀኝ አልኩት። መጥፎ ነው አይደለ? Bad እንትን ነው የምነግራችሁ። እባክህ 3 ነው ያገኘሁት ይቅርብህ አለኝ። ችግር የለም አልኩት። ችግር የለም ነው smart ነት እዚህ ጋር እኔ የራስ ጉዳይ 3 ለማግኘት ከሆነ ብሎ ሰጠኝና እውነት ብሎ right ከሆነች እውነት እላታለሁ። እውነት ብሎ X ከሆነች መልሷ ምንድን ነው?
False ነው።
ሐሰት ነች አይደል? አይደል? አይታ አስተማሪው ጋር ሄድኩና አስተማሪው tick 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 10 out of 10 አለ። 10 ከ10 እንደዚህ አይነት ተማሪ ነው የምፈልገው አለ። አይደል? እኔ ራሱ ጥያቄ ብሎ ወጣ። እንደዚህ ይዞ guess what happened? ያ ጓደኛ አጠገቤ የተቀመጠ ከእኔ ኮርጆ teacher እንዴት እኔ 3 አገኛለሁ ብሎ ወይ አለ። ሰነፍ ብሎ የሚገርማችሁ ምን እንደሆነ ታውቃላችሁ? አስተማሪው ልጁ እንደበደበው ገረፈው። ያኔ ግርፍ ነበር። እናንተ ጋር አሁን ግርፍ የለም አይደል? እኛ በእኔ ጊዜ ግርፍ ነበር። እና እንደዚህ አይነት መጥፎ ነገር ነው አይደለ? እኔ ነገርኳችሁ፣ ሊያስቃችሁ ይችላል። ከበፊቱ አታላይ ነበርክ እንዳትሉኝ። One of my mistake ነው፣ ግን funny ያደርጋል። እና ሁሉ ጊዜ የምላችሁ ይሄንን እናንተ ጋር እንደማይሆን እርግጠኛ ነኝ። ሌላው ደግሞ ልጆች አሁን እናት አባታችሁን ትወዳላችሁ አይደል? ማንም መቼስ እናት አባቱን የማይወዳል የለም። ሀገርስ ሲባል እንዴት ነው? ሀገር ሲባል እኔ እንጃ እንግዲህ እንደ እናት አባት እንደነገሩ ነው አይደለም? እናት አባት እንዳስተማሩ ነው። እናት ያለች አባት ያለ፣ ከዛ ደግሞ ወጣ ስል ምንድን ነው አሁን እዚህ ቆመናል አይደል? ቆምንበት ምድር ነች ኢትዮጵያ ነች አይደል? ሌላ አማራጭ አለ? ቤት ስንገባ እናታችን አለች አብስላ የምትጠብቀን። ይሄን ሁሉ ተጉዘን የመጣ ነው ደግሞ እቹ በፈረደባት ስላለች።